ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ለዚህ ቻናል አዲስ የሆነ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደስተኛ መሆን ማለት ከችግር ነፃ መሆን ማለት አይደለም። እውነተኛ ደስታ ከፈተና፣ ከመከራና ከመሰናክል የጸዳ ፍጹምነት ሳይሆን ፈተናን ማለፍ፣ መከራን መታገስ፣ መሰናክልን በጥበብ ማለፍ መቻል ነው። ሁልጊዜም ከፈተና በኋላ የመጣ ውጤት፣ ከመከራ በኋላ የመጣ ደስታ፣ መሰናክልን ካለፍን በኋላ የሚመጣ እርካታ ልዩ ደስታን ያጎናጽፋል። አንድ በመንደር ውስጥ የሚኖር ሰው ፈረሱንና ልጁን ይዞ ወደ ሩቅ ቦታ ሊሄድ ይነሳል። በጉዟቸውም ላይ ያሉ ልጅ በብዙ የሕይወት ውጣ ውረድ ውስጥ ያለውን አባቱን በጣም ደስተኛ ሆኖ ጉዞውን ሲመራ ይገረምና አባዬ፣ ሕይወትን ግን በደስታ መምራት የሚቻለው እንዴት ነው? ይለዋል። አባት ይህን ጥያቄ ሳይመልስለት ፈረሱ በውሃ ጥም ምክንያት ደክሞ መሄድ ያቅተዋል። ይህን ያስተዋሉት አባት እና ልጅ በደረሱበት አካባቢ በሬዎች በአንድ የሚሽከረከር ማሽን ስር ሲያጠጣ ወደ ነበረ ገበሬ ይሄዱና ፈረሳቸውን ውሃ እንዲያጠጣላቸው ይለምኑታል። ገበሬውም ሊያጠጣላቸው ይስማማል። ነገር ግን ፈረሱ ማሽኑ በሚሽከረከርበት ጊዜ በሚያሰማው ድምፅ እየበረገገ ይሮጣል። ደጋግመው ቢመልሱትም ማሽኑ ሲሽከረከር ይበረግጋል። ይህንን ያስተዋለው ልጅ ገበሬውን የሚሽከረከረውን ማሽን አቁመው፣ ካልቆመ ፈረሱ መጠጣት አይችልም አለው። ገበሬውም መልሶ ማሽኑ ካልተሽከረከረ ደግሞ ውሃ ሊወርድ አይችልም ይለዋል። ልጅ እና አባት ከብዙ መከራ በኋላ ከአንድ ዛፍ ስር አረፍ አሉ። አባት ልጄ፣ ሕይወትን ግን በደስታ መምራት የሚቻለው እንዴት ነው ብለህ ጠይቀህ ነበር አይደል? አለው። ልጅም አዎ አባዬ፣ ሕይወትን በደስታ መምራት የሚቻለው እንዴት ነው? ይለዋል። አባትም ሲመልስ ደስተኛነት ማለት እንደዚህ የሚሽከረከር ማሽንና የሚፈሰውን ውሃ ማለት ነው። ማሽኑ ሲሽከረከር ከባድ ድምፅ ያወጣል። ውሃ መጠጣት ከፈለክ ይህንን ከባድ ድምፅ ልክ እንደ በሬዎቹ መታገስና ውሃን መጠጣት አለብህ። በማሽኑ ድምፅ እንደ ፈረሱ የምትበረግግ ከሆነ ግን ውሃን ሳትጠጣ በውሃ ጥም ትደክማለህ። በሕይወትህም ደስተኛ መሆን ማለት ከችግር ነፃ መሆን ማለት አይደለም። ከችግሮችህ ጋራ እንዴት እንደምትራመድ እና ከችግሮችህ ውስጥ ደስታህን እንዴት እንደምታገኝ ማወቅ ነው በማለት አባት ለልጁ ያስረዳዋል። ችግር ባገኘህ ቁጥር ደስታህን የምታጣ ከሆነ ሀዘንተኛ ሆነህ እድሜህን ትጨርሳለህ። ችግርህ እንዳለ ሆኖ ባለህ መልካም ነገር መደሰት ከቻልህ ግን ከህይወት እርካታን ታገኛለህ። ልጄ፣ ማሽኑ ካልተሽከረከረ ውሃ ሊወርድ አይችልም። ፈተና ሳይኖርም በህይወት ውስጥ ደስታ የለም። የችግራቸው ድምፅ ታግሰው ውሃውን መጠጣት የቻሉ ብዙ ከህይወት እርካታ ያገኛሉ ብሎ አባት የደስተኛነትን ጥበብ ለልጅ ነገረው። ባለው ነገር ያልተደሰተ የሚፈልገውን ነገር ቢያገኝ አይደሰትም። ደስታ ከውስጥ እንጂ ከውጭ አይገኝም። ባለን እናመስግን፣ በተሰጠን እንርካ፣ ፈተናን በትዕግስት እንለፍ፣ መከራን እንታገስ። ልባችን ውስጥ ፍቅር ሲገባ ሁሉ ነገራችን ይዋባል። ፈጣሪ የሚሰማው ብቸኛ ቋንቋ ፍቅር ነው። ልባችን ውስጥ የፈጣሪ ፍቅር ሲገባ ሁሉ ነገራችን ይዋባል። በፍቅር ማደግ እንጂ መውደቅ የለም። ፍቅር የሚጥል ሳይሆን የሚያነሳ፣ ነፍስን የሚዘራ፣ ማንነትን የሚያሻሽልና ወደ ተሻለ መዳረሻ የሚያደርስ ነው። የፍቅር አይነቶች ቢለያዩም ዋናው ዓላማቸው ግን አዎንታዊ ስሜት በማስረጽ የተረጋጋና አስደሳች የህይወት መፍጠር ነው። እውነተኛ ፍቅር ሁሌም ነፍስ አለው። ሊለካ የማይችል ሚዛን የሌለው ጥልቅ ስሜት አለው።
ልብህን ለፍቅር ተጠቀምበት እንጂ በቂም በበቀል በተንኮል አትመርዘው። በፍቅር እደግ፣ በመልካም ሀሳብ ከፍ ከፍ በል። በቅን ልቦናና በደግ ሀሳብና በጥበብ ከፍ ከፍ በል። ሰው ሁሉ ታላቁን ኃይል የተባለውን ፍቅርን ቢመርጥና በእሱ መንገድ ቢመላለስ የዓለም ገጽ ምንኛ በተቀየረ ነበረ። አንተ መልካም ብታስብ የሚተናኮልህ የሚከፋብህ አይጠፋም። ተንኮሉንም ሆነ ክፋቱን የምታሸንፈው ግን በበዛው መልካምነትህ ብቻ ነው። ፍቅር ሁን እንጂ አፍቃሪ ወይም ተፈቃሪ ለመሆን አትሞክር። አፍቃሪና ተፈቃሪ ስትሆን ፍቅርህ ገደብ ይኖረውና ውስን ይሆንብሃል፣ ወይም ያፈቀርከውን ስታጣ ትጎዳለህ። የፍቅርን አሸናፊነት ከቃል በላይ ልትኖረው ይገባል። ሰዎችን በበጎነት መግዛት እንደሚቻል ማረጋገጥ ይጠበቅብሃል። የምር ፍቅር እየኖርከው እንደሆነ በውስጡም እያደግክ እንደሆነ ራስን ጠይቅ። በቅድሚያ የሚያነሳህ የፍቅር አይነት ለራስህ ያለህ ልባዊ ፍቅርና ክብር ነው። እንዲያደርግልህ የምትፈልገው ምን ያህል ለራስህ ታደርጋለህ? የምትመርጠውንስ ማንነት ምን ያህል በውስጥ ፈጥረኸዋል? ለራስህ ያለህ ፍቅር ባደገ ልክ የምታድገው አንተና በዙሪያ ያሉ ሰዎች ናቸው። ለማንኛውም ሰው ያለህ ክብርና ቦታ ይቀያየራል። ግንኙነታችሁ ጤናማና የተረጋጉ ይሆናሉ። ህልምህን ለመኖር አትቸገርም። ራዕይህን ለማሳካት የሚያግዝህ በአካባቢ በቀላሉ ትፈጥራለህ። ፍቅርን እንደ ትልቅ ዓላማህ ማስፈጸሚያ ግብን ተጠቀመው። ፍቅር የማይዘው አዎንታዊ እሳቤ የለም። አብሮነት፣ መረዳዳት፣ መግባባት፣ ለውጥ፣ እድገት፣ መልካም ውጤትና ስኬት በሙሉ ከፍቅር ምንጭ የሚቀዱ ናቸው። ለሙያህ ያለህ ፍቅር ሙያህን ያሳድግልሃል። ለፍቅር አጋርህ ያለህ ንጹህ ፍቅር ብርታትና ስኬታማ ሕይወት ያጎናጽፍሃል። በዙሪያህ ላሉ ለቤተሰቦችህ፣ ለጓደኞችና ለወዳጆችህ ያለህ ፍቅር ደስተኛ፣ ሰላማዊና አመስጋኝ ያረግሃል። ለልብህ ፍቅር ምግቡ ነው። ፍቅርን በመኖር በፍቅር እደግ። ፍቅርን ለስኬትህም እንደ ግብ ተጠቀመው። ያለንን ብናውቅ የጎደለን የለም። አንድ ድሃ ነኝ ብሎ የሚያስብ ሰው ወደ ገዳም ሄዶ በዚያን ያገኛቸውን አንድ መነኩሴ አባ ለምን በጣም ድሃ ሆንኩ በማለት ጠየቃቸው። እሳቸውም እንዲህ አሉት፣ ልጄ በዚህ ምድር ላይ እንዳንተ ያለ ሀብታም የለም። ልብ ብለህ ከራስህ አልፎ ለሰው የምትሰጠው ብዙ ሀብት አለህ እኮ ግን አላወቅኸውም ብለው በጥያቄ መለሱለት። ሰውየውም እንዴ አባ እንኳን ለሰው የምሰጠው ለራሴ የለኝም ድሃ ነኝ እያልኩት አልሰሙኝም እንዴ በማለት በድጋሜ በፍጹም ለሰው የምሰጠው ምንም ነገር የለኝም አባ አላቸው። እኒህ አባትም በድጋሜ ከማንም የማንስ ለሰው የምትሰጠው ብዙ ነገር አለህ ልጄ፣ ተመልከት። ፊትህ ይስቃል፣ ይደሰታል። ለደስተኞች ፈገግታህን ትሰጣለህ፣ ታካፍላለህ። አፍህ ውብ የሆነ ቃላትን ትናገርበታለህ፣ ታመሰግንበታለህ። ለሰዎች ታበረታታለህ፣ ትመክራለህ፣ ታጽናናለህ። ልብህ መልካምነት ለእውነትና ለትህትናን ልብህ ክፍት ነው። ዓይንህ ጎስቋላና ችግሮችን በፍቅርና በደግነት ትመለከታለች። በሐዘን ለተዋጠችው እንባን ትሰጣለች። ሰውነትህ አቅመ ያነሳቸውንና ጉልበት የሌላቸውን ታግዛቸዋለህ። ይህን ሁሉ መስጠት ከቻለህ አንተ ድሃ አይደለህምና ምንም የለኝም አትበል። አያችሁ፣ ይህንን ብናውቅ እግዚአብሔር ያስቀረብን አንዳች ነገር የለም። ከሁሉም በላይ አንድያ ልጁን ሰጥቶናል፣ ከነፍሱም ሞት ታድጎናል። ከዚህ በላይ ደግነት የለም።
ስለዚህ ማንም ሰው ድሃ አይደለም። ከጤና በላይ ሀብት፣ ከቅንነት በላይ ጸጋ የለም። ሁላችን እግዚአብሔር ያለንን ባለጠጎች ነን። የቁስ ሀብት ጨዋ አያደርግም። ድህነትም ለባለጌነት ምክንያት በመሆን መናጢ ድሃ አያደርግም። አእምሮ እንድንሰራበት የተሰጠን እንጂ ተሰርቶ አልተሰጠንም። ከቻልን የምንወደውን እንስራ፣ ካልቻልን ደግሞ የምንሰራውን እንውደድ። ስራ ማለት ለሰው ልጆች ሙላትና ለሰብአዊነት ግንባታ የሚደረግ የልምድ ልውውጥ ሲሆን ለፈጣሪ ደግሞ የዓላማ ማስፈጸሚያ ተግባር ነው። ስራህ ሰውን ለማገዝ እንጂ ሰውን ለመጥላት ምክንያት ከመፈለግ ለመውደድ ምክንያት መፈለግ። መቀየር ያለብን ነገር ቢኖር የምናየውን ነገር ሳይሆን የምናይበትን መንገድ ነው። ያጣነውን ትተን ያለንን መያዝ እንወቅበት። መልካሙን ሳያልቅብን ክፉውን እያሰብን አለቅን። ያለን ብናውቅ የጎደለን የለም። ለምስጋና አትስነፍ፣ ጤናን የመሰለ ምን አለ? የኩላሊት ታካሚዎች በኩላሊት እጥበት ጊዜ ደም ከሰውነታችን ከደም ቅዳ veins በቀይ ቱቦ አማካኝነት ተስቦ ይወጣና በዲያሊሲስ መሳሪያ አልፎ በሰማያዊ ቱቦ አማካኝነት በደም መልስ በኩል ተመልሶ ወደ ሰውነታችን ይገባል። እንዲህ እያለ ለ4 ሰዓታት ይቆያል። ይህ ዲያሊሲስ በሳምንት 3 ጊዜ፣ በወር 12 ጊዜ ይደረጋል። በአጠቃላይ በወር 48 ሰዓታት ታካሚው ሳይንቀሳቀስ ዲያሊሲስ ይደረጋል። እኛ ግን ፈጣሪ በቀን 36 ጊዜ ኩላሊታችን ራሱን በራሱ ያለምንም ሕክምና ስቃይ ማጠብ እንድንችል አድርጎ ፈጥሮናል። ስለተሰጠን ሙሉ ጤና ጥዋት ማታ ሳትሰንፉ ፈጣሪን አመስግኑ። ፈጣሪ ሳንጠይቀው የሚያስፈልገንም በነፃ ለሰጠን የጤና ጸጋ በማስተዋል እኛም በነፃ ልናመሰግነው ይገባል። በሕመም ለሚሰቃዩ ሁሉ ፈጣሪ በምሕረቱ ይጎብኛቸው፣ ጤናቸውን ይመልስላቸው። አሜን። ሁሌም መሽቶ ሲነጋ እጅግ ውብ የሆነ ስጦታ ይደርሰኛል። እሱም የእግዚአብሔር ምሕረት ነው። ትክክለኛውን ነገር እንድታደርግ እግዚአብሔር በአእምሮህ ይሁን። መልካም ነገር እንድትናገር እግዚአብሔር በልብህ ውስጥ ይሁን። የዚህ ዓላማ ውበት እና መልካም ነገር እንድታይ እግዚአብሔር ልቦናህ ውስጥ ይሁን። የተቸገሩትን እንድትረዳ፣ የታመሙትን እንድትጠይቅ፣ የጎበጠውን እንድታቀና፣ የጠፋውን እንድታገኝ እግዚአብሔር በመንፈስህና በሕሊናህ ውስጥ ይሁን። በጎ ነገር አግኝተህ እንደሆነ እግዚአብሔርን አመስግን። ያ በጎ ነገርም ካንተ ጸንቶ ይኖራል። በጎ ባልሆነ ነገርም ፈተና ገጥሞህ ከሆነ እግዚአብሔርን አመስግን። በጎ ያልሆነው ነገር ወደ በጎ ነገር ይቀየርልሃል። በሱ ያልሆነ ምን አለ? እውቀት ቢኖረን የእውቀት ባለቤት እሱ ነው። ብንናገር እግዚአብሔር ያናገረንን ነው። ብናውቅ እና ብናሳውቅ እግዚአብሔር ያሳወቀንን ነው። ጥበበኛ ብንሆን ጥበብን የሚሰጥ የጥበብ ባለቤት እሱ ነው። ብንሰጥ እግዚአብሔር የሰጠንን ነው። ብናስብ ብንራራ እግዚአብሔር ደግ ልብ ሲሰጠን ነው። ስለዚህ ከዚህ በፊት በሆነብን ባልሆነብን እየሆነ ባለው ባልሆነውም ወደፊት ስለሚሆነውም ስለማይሆነውም እግዚአብሔር ይመስገን ተመስገን። እግዚአብሔር ብርሃኔና መድኃኒቴ ነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።